ብሔራዊ እርቅ በሀገራችን ያሉ የፖለቲካ፣ የዘር፣ የሃይማኖት ልዩነቶቻችን ለአንድነታችንና ለአብሮነታችን በረከት የሆኑን ዘንድ በምልአትና በጥልቀት የመፍትሄ ሀሳቦችን የምንቃኝበት መድረክ ነው። ብሔራዊ እርቅ ዝግጅቱ ከሀራምቤ ሬዲዮ 98.7 ዘውትር ማክሰኞ ወደ እናንተ ይደርሳል። ብሔራዊ እርቅ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ዶክተር ዲማ ነገዎ ፈቃደኛ ስለሆኑ በብሔራዊ እርቅ አድማጮች ስም በጣም አመሰግናለሁ። እንደ መነሻ ያክል እዚህ ምክር ቤት ውስጥ ያሉትን የስራ ድርሻን በተመለከተ።
አዎ፣ እኔ እንግዲህ የሕዝብ ተወካዮች ምክር ቤት አባል ነኝ። በግል ተወዳድሬ ነው በዚህ ምክር ቤት አባል የሆንኩት። በአሁኑ ጊዜ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢም ነኝ እና ባለኝ እውቀትና ልምድ እንግዲህ ለማገልገል እየሞከርኩ ነው።
በጣም አመሰግናለሁ። እንግዲህ ቀጥታ ወደ ጥያቄዎች ላምራና አሁን ኢትዮጵያ እንደ ሀገር የገባችበት ቀውስ አለ። ምናልባት ከኢትዮ ኤርትራ ጀምሮ ግጭት ውስጥ ቆይታለች እና አሁን ድረስ ግጭቶች፣ የእርስ በርስ ግጭቶች አሉ። አሁን ድረስ አልቆሙም እና እነዚህ ግጭቶች መንስኤያቸው ምንድን ነው ይላሉ? መነሻቸው እስካሁንስ መፍትሄ ያላገኙበት ምክንያት ምንድን ነው ይላሉ እርስዎ?
ይሄ ረጅም ታሪክ ያለው ነው። ኢትዮጵያ ከግጭት የተላቀቀችበትም ጊዜ አጭር ነው። ለአጭር ጊዜ የተሻለ ሁኔታ ይፈጠራል። ከዛ በኋላ ደግሞ እንደገና ያገረሽበታል። ረጅሙን ከ20ኛው ክፍለ ዘመን ወይም ከ19ኛው ክፍለ ዘመን መጨረሻ ጀምረን ወደዚህ ብንመጣ ብዙ ጊዜ ግጭቶች የተመላለሱበት ሀገር ናት እና የሀገር ውስጥ የውጭ ወራሪ ይሄ ሁሉ ችግሯን አወሳስቦታል። ብዙውን ጊዜ ደግሞ ውስጣዊው ችግርና የውጭው ይመጋገባል። አሁን ያለንበት ሁኔታ ከምንጊዜውም የበለጠ የተወሳሰበ ችግር ውስጥ ያለች ይመስለኛል። ይህ ችግር ደግሞ በመሰረቱ መሰረታዊ መንስኤ ፖለቲካ ነው። የፖለቲካ ችግር ነው። የስልጣን የመሳሰለው ፉክክር ሀገሪቱን እያመሳቀለ መሆኑ የሚያጠያይቅ አይደለም ማለት ነው። እና እንግዲህ ከዚህ በፊት የኢትዮጵያ ብዙ አብዛኛዎቹ የኢትዮጵያ መንግስታት የሄዱበትን እኔ ከኃይለ ሥላሴ መንግስት ጀምሮ ወደዚህ ያለውን በሙሉ አይቻለሁ። አብዛኛዎቻቸው በሀገር ውስጥ የሚነሱትን ጥያቄዎች የሚፈቱበት መንገድ በጉልበት መሆኑ፣ ያው ጦር በማዝመት ጥያቄ ያነሱትን እንግዲህ ብዙዎቹም በሀገራችን ፖለቲካዊ ጥያቄ ያው በጦር ነው ብዙዎቹ ሲያነሱ የነበሩት። ፖለቲካ ምህዳሩ ለዚህ በቂ የሆነ ስላልነበረ ሰው ተደራጅቶ ለምሳሌ በንጉሠ ነገሥቱ ጊዜ በፖለቲካ መደራጀትም አይቻልም ነበረ። በደርግም ጊዜ እንደዚሁ ከደርግ ውጪ ሌሎች የፖለቲካ ድርጅቶች አይፈቀድላቸውም። ሰዎች የተለየ በኢህአዴግም ጊዜ ከዚህ ከደርግ የተለየ አልነበረም እና ስለዚህ ሌሎች የተለየ አስተሳሰብ ያላቸው ወይም የፖለቲካ ጥያቄ ወይም የፖለቲካ ፕሮግራም ያላቸው ሰዎች ወይም ቡድኖች ክፍት ፖለቲካ እንትን አልነበረም። ስለዚህ የሚያነሱበት መድረክ ባለመኖሩ አንዳንዶቹ ያው ወደ ትጥቅ ትግል መገፋታቸው አልቀረም ማለት ነው። ይሄ ደግሞ በሂደት የበለጠ የሀገራችንን ችግር እያባባሰው መምጣቱ ግልጽ ነው። ለምሳሌ የደርግ ስርዓት ከወደቀ በኋላ ስልጣን የጨበጠው የወያኔ መንግስት ያው በጉልበት በትጥቅ ትግል ነው መጥቶ ስልጣኑን የተረከበው ማለት ነው። እና ማንኛውም በትጥቅ ትግል ስልጣን ላይ የወጣ ቡድን ዲሞክራሲያዊ ስርዓት ሊመሰረት አይችልም። ጠባውም አይፈቅድም። አሰራሩም ወታደራዊ በመሆኑ የፖለቲካ ምህዳሩን አይከፍትም ማለት ነው። ሊከፍት አልቻለም። በዚህ አዙሪት ውስጥ ነው ሀገራችን የምትገኘው እና ይህ አዙሪት ደግሞ የበለጠ እየተወሳሰበ መጥቷል። አሁን ባለፉት ጊዜያት በሰሜን የነበረው ጦርነት በጣም አውዳሚና ብዙ ችግር የፈጠረም በውጭ ግንኙነታችን ላይ ተጽዕኖ የነበረው ነበር። በተጨማሪ ደግሞ ሌሎች የውስጥ ችግሮችንም አቀጣጥሏል ማለት ይቻላል። አሁን በዚህ በአማራ ክልል የተፈጠረው ችግር አንዱ መንስኤው ያው ከትግራይ ጋር ያለው ግንኙነት፣ የመሬት ጥያቄ፣ የማንነት ይገባኛል፣ ይሄ እነዚህን የመሳሰሉት ሁሉ የበለጠ እያወሳሰቡት ነው። እና አሁን ያለንበት አንድ ከጦርነቱም በየአካባቢው ካለው የጸጥታ ችግርም የተነሳ የኢኮኖሚውም ሁኔታ ራሱ አስቸጋሪ የሆነ የኑሮ ውድነቱ እየተባባሰ በአብዛኛው ሕዝብ ላይ ተጽዕኖ ከባድ ነው። እና የግድ የሰላም ሁኔታው፣ የዚህ የፖለቲካ ግጭቱ፣ በሀገር ውስጥ ያለው አለመረጋጋት ካልተፈታ የኢኮኖሚውም ሁኔታ ያው የበለጠ እየተወሳሰበ ይሄዳል ብዬ ነው የምገምተው።
ምናልባት እንግዲህ አብዮቱ ከፈነዳ አሁን 50ኛ ዓመቱን ባሳለፍነው ውስጥ ሞልቷል ይዟል እና በዛ ወቅት የነበሩት ጥያቄዎች፣ የህብረተሰብ ጥያቄዎች፣ የተለያዩ ጥያቄዎች ነበሩና እነዛ ጥያቄዎች አሁን ላይ ምን ያህሎቹ በዛም ሰዓት ይሁን አሁን ላይ ምን ያህሎቹ ተመልሰዋል? ምን ያህሎቹ አልተመለሱም? ምናልባት የተመለሱትን ያክል።
አዎ፣ እንግዲህ እኔ ይህንን ስለማስታውሰው ዛሬ 50ኛ ዓመቱ ነው የኢትዮጵያ አብዮት እያከበረ ያለው። ያ አብዮት ሲፈነዳ በሀገሪቱ ውስጥ የነበረው ችግር የፍትህ መጓደል ነው። በአብዛኛው በሀገሪቱ ውስጥ የነበረው ሁኔታ ፍትህ አልነበረም። ኢኮኖሚ ተጠቃሚነት፣ ባለርስትና የጭሰኛ ግንኙነት፣ አብዛኛው የኢትዮጵያ ሕዝብ በተለይ በደቡብ በኦሮሚያና ወደ ደቡብ ያለው ሕዝብ መሬት አልባ መሆኑ፣ የሰውን መሬት አርሶ ገብሮ ያውም ከሚያርሰው ከግማሽ በላይ ለባለርስቱ እየሰጠ በድህነት የሚኖር ሁኔታ፣ ይሄ ሁኔታ የነበረበት ነው። እና የፖለቲካ ሁኔታውም በተለይ ንጉሠ ነገሥቱ እያረጁ ሲመጡ ከሳቸው በኋላ ምን ይመጣል የሚለው በገዢው መደብ ውስጥ ክፍፍሎችን ነሳ ስለሆነ፣ እንደዚሁም ደግሞ በኤርትራ የተቀሰቀሰው ጦርነት የወታደሩ በጊዜው የነበረው የኢትዮጵያ ጦር ለረጅም ጊዜ በኤርትራ በረሃዎች እንዲሁም ደግሞ በኦጋዴን ረጅም ጊዜ የሚያሳልፍበት ጊዜ ስለሆነ ከቤተሰቡ ሳይገናኝ ደግሞ የአገልግሎቱም ሁኔታ ራሱ የሚከፈለው አነስተኛ መሆኑ፣ እነዚህ ሁሉ ችግሮች አንድ ላይ ተዳምረው እና አንዳንድ ፖሊሲዎች ደግሞ በዚያን ጊዜ የዩኒቨርሲቲ እና የሁለተኛ ደረጃ ተማሪዎች በየዓመቱ የሆነ እንትን ነበራቸው። በየዓመቱ የሚያደርጉት እንቅስቃሴ እንደ አውሮፓ አቆጣጠር ከ1965 ጀምሮ መሬት ላራሹ የሚለው መፈክር ሰፊ የሆነ ተቀባይነትን ያገኘበት ሁኔታ ነበረ። እና ዋናው የ1974 አብዮት ቀስቃሽ የሆኑት ጉዳዮች ዋነኛው አንዱ መሬት ላራሹ የሚለው ነው። አርሶ የሚኖረው ማህበረሰብ የራሱ መሬት ሊኖረው ይገባል ከሚል የሚነሳ፣ በሁለተኛ ደረጃ ደግሞ የብሔሮች እኩልነት፣ የቋንቋዎች እኩልነት፣ የሃይማኖት እኩልነት፣ በአጠቃላይ በኢትዮጵያ ውስጥ ማህበራዊ ፍትህ እንዲሰፍን ነው ዋነኛው የ1974ቱ ጥያቄዎች የነበሩት ማለት ነው። ከዚህ ውስጥ እንግዲህ በጊዜው አብዮቱን ያቀጣጠሉ ጉዳዮች አሉ። የኢኮኖሚም ተጠቃሚነት ጉዳይ ነበር። አብዮቱን ያቀጣጠለው የነዳጅ ዋጋ መጨመር ነው እና ታክሲዎች ስራ ማቆም እና ደግሞ education sector review የሚባል በዓለም ባንክ እና በኢትዮጵያ መንግስት መካከል የተደረገ የትምህርት ስርዓቱን ለመለወጥ እና በዚያን ጊዜ እንደተገመገመው የበለጠ elitist ለማድረግ የተወሰነ በኑሮ የተሻለ ኑሮ ሁኔታ ውስጥ ያሉ ሰዎች ልጆቻቸው የተሻለ ትምህርት እንዲያገኙ፣ አብዛኛው ሕዝብ ግን ከዛ በታች የሆነ ትምህርት እንዲያገኝ የሚል አሁን በተለይ በኢህአዴግ ጊዜ ስራ ላይ እየዋለ ያለም ይመስላል። ከዛ የተነሳ መምህራንና ተማሪዎችም ይህንን በመቃወም ነው እንግዲህ አብዮቱ የተቀጣጠለው። የነዳጅ ዋጋውን ስንመለከት የኢኮኖሚ ተጠቃሚነትንም የሚመለከት ጉዳይ ነበር። የሀገሪቱም የኢኮኖሚ ሁኔታ በተለይ እዚህ በመካከለኛው ምስራቅ የነበረው ሁኔታ፣ የነዳጅ ዋጋ መጨመሩ፣ የሱዌዝ ካናል መዘጋት ከ1967 ጀምሮ እነዚህ እነዚህ ሁሉ በኢትዮጵያ ኢኮኖሚ ላይ ተጽዕኖ ነበራቸው። ሆኖም ግን አብዛኛው ሕዝብ አርሶ የሚያድር ገበሬ በመሆኑ በኢትዮጵያ ላይ የነበረው ተጽዕኖ ትንሽ በከተማው የሚኖረውን ሕዝብ እንጂ ሌላውን ይሄን ያህል ተጽዕኖ ይሄን ያህል አልነበረም፣ እንደ ሌሎች ሀገሮች ለማለት ነው። እና እንግዲህ አሁን ስናይ በዚያን ጊዜ አንዱ ዲሞክራሲያዊ መብት በሀገራችን እንዲኖር፣ ተጠያቂነት ያለው መንግስት እንዲቋቋም፣ ማለት accountable የሆነ እና ተጠያቂነት ያለው ይሄ ነበረ አንዱ ዋነኛው። እነዚህ ናቸው ዋነኛው ጥያቄዎች። እና የትኞቹ ተመለሱ፣ የትኞቹ ናቸው አሁን የምንታገልላቸው ብለን ብንጠይቅ አብዛኛዎቹ በዛም ጊዜ የተነሱት በሂደት የተሻሻሉ ነገሮች አሉ። ለምሳሌ መሬትን በሚመለከት የደርግ መንግስት በጊዜው ተገዶም ቢሆን መሬት የህዝብ እንዲሆን የሚለውን ዛሬ 49 ዓመት መሬት የህዝብ ያደረገውን አዋጅ አውጇል። ይሄ አብዛኛውን በጥቂት ባለርስቶች ተይዞ የነበረው መሬት ለህዝብ እንዲከፋፈል በማድረግ ከፍተኛ የሆነ ኢኮኖሚያዊ ብቻ ሳይሆን ፖለቲካዊም ግምት ነበረው። ይሄ አዋጅ ገበሬውንም ነፃ አድርጎታል ከባለርስት ተጽዕኖ፣ ጭቆና፣ ከስርዓቱ በጊዜው የነበረው ፊውዳላዊ ስርዓት በገበሬው ላይ የነበረው ተጽዕኖ ቀላል አልነበረም። ከዚህ ሁሉ ነፃ ያወጣው ነው ማለት ይቻላል። ይህ በተወሰነም ደረጃ ቢሆን ተመልሰዋል። አሁን ግን በሂደት አብዛኛው ገበሬ መሬት እያጣ የሄደበት፣ መሬት እየጠበበ የሄደበት ይሄ ሁኔታ ይስተዋላል አሁን። እና ይህን ሁኔታ ደግሞ እንግዲህ አይቶ መለወጥ፣ ማሻሻል የሚያስፈልግበትም ደረጃ ደርሷል። 50 ዓመት ደርሰናል። ይሄ ሁኔታ ከተከሰተ ማለት ነው። ሌሎቹ ጥያቄዎች ተጠያቂነት ያለው መንግስት፣ የብሔሮችንም እኩልነት፣ የቋንቋዎች የመሳሰሉትም በተወሰነም ደረጃ ቢሆን በዚያን ጊዜ መልስ ባያገኝም ከዓመታት በኋላ መልስ ያገኙበት ሁኔታዎች አሉ። በቂም ባይሆን አሁንም ቢሆን ጥያቄዎች አሉ። እነዚህም ጥያቄዎች ደግሞ በሂደት፣ ታሪክ ወደኋላ አይመለስም፣ በሂደት እየተመለሱ ይሄዳሉ ብለን ነው ተስፋ የምናደርገው። ዋናው ግን የሚቀረው በሀገራችን ትክክለኛ የሆነ የዲሞክራሲ ስርዓት መገንባት እና ተጠያቂነት ያለው መንግስት፣ ስልጣን በጊዜም ሌላውም የሚገደብበት፣ ገደብ ያለው ስልጣን፣ በህግም በተግባርም ስልጣን በየደረጃው የሚከፋፈልበትና ስራ ላይ የሚውልበት፣ እነዚህ እነዚህ ሁሉ እንግዲህ በሂደት የምንደርስባቸው ይሆናሉ። ትግሉ ያው አይቆምም፣ አሁንም ቀጥሏል ማለት እንችላለን።
አሁን ላይ ዶክተር ዲማ የትኛው ፓርቲ አባል ነው ማለት እንችላለን? አሁን ላይ?
እኔ የትኛውም ፓርቲ አባል አይደለሁም። አንድ ግለሰብ ነኝ። ፓርቲ አለን ብዬ አልገምትም። ሀገራችን ውስጥ በሌሎች ሀገሮች ያሉት አይነት ፖለቲካ ፓርቲዎች በኢትዮጵያ አሉ ብዬ ስለማልገምት።
ምናልባት ይሄ ከምን አንጻር ይሆን? ምናልባት ይሄን ከምን አንጻር ይሆን ያሉኝ?
ማለት?
የፖለቲካ ፓርቲ ኢትዮጵያ ውስጥ ከሌሎች ሀገር አንጻር ነው እና የነገሩኝ የሉም ብለው፣ ምናልባት ከምን አንጻር ነው የሉም ብለው እዚህ ድምዳሜ ላይ ሊደርሱ የቻሉበት ምክንያት ምንድን ነው?
አንደኛ በዓላማና በፕሮግራም ላይ የተመሰረተ እና ህዝቡን በብዛት ያሳተፈ፣ ህዝቡ ውስጥ ከህዝቡ ጋር የተቀላቀለ፣ ህዝቡን ሊያንቀሳቅስ የሚችል ፓርቲ ወደፊት የምንደርስበት ነው እንጂ አሁን አለ ብዬ አልገምትም። አሁን አብዛኛው ፓርቲ አዲስ አበባ ውስጥ ነው ያለው። ከዛ ውጪ እዚህም 10 20 ኪሎ ሜትር ብትሄጂ ያሉ አይመስለኝም። ያለው ያው መንግስት ነው። መንግስት የራሱ ፓርቲ አለው። መንግስት ስለሆነ ደግሞ መንግስት መዋቅር ባለበት ቦታ ሁሉ ፓርቲ አለ። ገዢው ፓርቲ ማለት ነው። እና እሱም መንግስት ባይሆን ምን ያህል ህልውናው ሊቀጥል ይችላል ወይ መንግስት ስልጣን ከሌለው ብሎ መጠየቅ ያስፈልጋል ብዬ ነው የማስበው። ከዚህ አንጻር የማምንበትም እኔ ከዚህ በፊት
ምናልባት ኢትዮጵያ ውስጥ የፖለቲካ ምህዳሩ ያለበት ሁኔታስ አመቺ ነው ለማለት እንችላለን?
Well፣ ፖለቲካ ትግል ነው። እኔ እንደማስበው ምህዳሩን የመጠቀምም የማስፋትም የፖለቲከኞች ተግባር ነው። አብዛኛው ፖለቲከኛ የሚፈልገው ስልጣን ነው እንጂ ታግሎ ለህዝብ መብት አንድን የፖለቲካ ዓላማ ፕሮግራም አንግቦ ለዛ መሳካት ለዛ ስራ ላይ መዋል የሚታገል ፓርቲ እስካሁን አላየውም። ስልጣን ነው የሚፈልገው። አብዛኛው ተፎካካሪ የሚሆን ስልጣን ላይ ያለው ስልጣን ነው የሚፈልገው። አሁን ተፎካካሪ ፓርቲዎች አሉ መንግስት ውስጥ፣ ስልጣን ካገኙ በኋላ I think ደስተኞች ይመስሉኛል። የማንን ፕሮግራም ነው የሚያስፈጽሙት? ያው የገዢውን ፓርቲ ፕሮግራም ነው የሚያስፈጽሙት። የራሳቸውን ትተውታል ማለት ነው። ድሮም የሚፈልጉት ስልጣን ነበር ለማለት ይቻላል። እና ይህን ሳይ ብዙ ይቀረናል። ትክክለኛ የሆነ የፖለቲካ አደረጃጀት በሀገራችን ለመፍጠር ገና ብዙ ሂደት መሄድ አለብን ብዬ ነው የማስበው።
ምናልባት እንግዲህ ሀገራችን ያለችበት ወቅታዊ ሁኔታ ይታወቃል እና እርስዎ ምን ያሰጋውታል ከዚህ አንጻር?
አሁን ያለው ሁኔታ እኔ የሚያሰጋኝ ይሄ ውስጣዊው ችግራችን ለውጭ ኃይሎች በሀገራችን ላይ አደጋ እንዳያደርስ ነው የምፈራው። እኔ አንድ የውስጥ ችግራችን ለውጭ አደጋ ተጋላጭ ያደርገናል። የሀገራችንን ደህንነት እና ማደግ የሚያወዱ ኃይሎች አሉ። ለእነዚህ ኃይሎች የበለጠ ያጋልጠናል። ይህ ማለት ደግሞ ወደ መበታተንም ሂደት ወደዛ ሊያደርሰን ይችላል። የውስጥ ችግራችንን መፍታት አለብን። በጊዜ መፈታት አለበት። እንደማየው አሁን already የፖለቲካ በአስተሳሰብ ደረጃ የመበታተን አለ። የሀገሪቱንም የሀገረ መንግስቱንም ቅቡልነት ጥያቄ ውስጥ የሚያስገቡ ብዙ አይነት ችግሮች አሉ። እነዚህ ችግሮች ክፍት ሊያደርጉን ይችላሉ ለውጭ አደጋ። በጣም በሀገራችን ያለው ሁኔታ ውስብስብ ነው እና በአማራ ክልልም በኦሮሚያም ብዙ ችግር አለ። የጸጥታ አለመረጋጋት አለ፣ ጸጥታ ችግር አለ፣ የትጥቅ ትግል አለ እና ይሄ ስናየው ደግሞ ይሄ እየባሰበት ችግሩ እየተፈታ እየተቀረፈ ሳይሆን አንዳንዴ በጣም አሳሳቢ እየሆነ የሚሄድበት ሁኔታ አለ እና ይሄንን ያለው ችግር ቅድም እንዳልኩት የፖለቲካ ችግር ነው። በሀገራችን ያለው የፖለቲካ ችግር ደግሞ መፍትሄ ሊያገኝ የሚችለው በመወያየት ነው። አንዳችንም ሌላውን በጦርነት አሸንፈን የራሳችንን የፖለቲካ አስተሳሰብ impose ማድረግ አንችልም። ስለዚህ የእያንዳንዱ ቡድን፣ ህዝብ፣ ፓርቲ ፍላጎት accommodated በመቻቻል መኖር እንችላለን። ማቻቻል ይቻላል። የሁሉንም ፍላጎት ትልቅ ሀገር ነን። ኢትዮጵያ ትልቅ ሀገር ናት። ለሁሉም በቂ ናት። የሁሉንም ፍላጎት ማሟላት ትችላለች። እኔ ብቻ የሚለውን ትተን ሁላችንም በአንድ ላይ በአንድ ጠረጴዛ ዙሪያ ቁጭ ብለን የእኔ ፍላጎት ምንድን ነው፣ የአንተ ምንድን ነው፣ የዛኛው ምንድን ነው ተባብለን እነዚህን ፍላጎቶች የምናቻችልበትን ሁኔታ መፍጠር ይቻላል ብዬ ነው የምገምተው እና አሁን ያለው አማራጭ ይህን ችግር ለመፍታት ያለው አማራጭ ይሄ ነው የሚል ነው። እኔ እንግዲህ እንዳልሽው በየቦታው ያለው አለመረጋጋት ለኢኮኖሚውም እንቅስቃሴ ትልቅ ተጽዕኖ እያሳደረ ስለሆነ በተለይ በከተሞች የሚኖረው ሕዝብ የኑሮ ሁኔታ በጣም አሳሳቢ የሆነ ነው የሚሄደው ማለት ነው። እና ይህ ማለት እንግዲህ ጫፍ የሚደርስበት ጊዜ አለ። ይህ ሕዝብ የ1974ቱን አብዮት የቀሰቀሰው የህዝቡ ምሬት ጫፍ ደረሰ። ጫፍ ሲደርስ አመፅ ነው የሚቀጥለው ማለት ነው። ህዝቡ ያለው አማራጭ ሁኔታውን በሌላ መንገድ መለወጥ ሲያቅተው ወይንም ከላይ በሪፎርም በልዩ ልዩ መንገድ ችግሩን መቅረፍ ሲያቅታቸው ህዝቡ ያለው አማራጭ አመፅ። በ2018ም የመንግስት ለውጥ ሲደረግ በአመፅ ነው። ህዝቡ አመፀ። ሊሚቱን ደረሰ ማለት ነው። ጫፍ ላይ ሲደርስ እንደ ያ ነው የሚሆነው እና ያ ከመሆኑ በፊት የአሁኑ ሁኔታ የበለጠ ሁኔታው አስቸጋሪ ስለሆነ ያ ከመሆኑ በፊት የሀገሪቱ ውስጥ ያሉት ዋና ዋናዎቹ ችግሮች የሚቀረፉበትና ህዝቡ ወደ አንድ የሚመጣበት ሁኔታ ማመቻቸት ያስፈልጋል። እንግዲህ ተስፋ የምናደርገው ይሄ ሀገራዊ ምክክር ኮሚሽን የሚባል ተቋቁሞ ይኸው 2 ዓመት ጨርሷል። አሁን የመጨረሻ ዓመቱን ይዟል። በዚህ በመጨረሻ ዓመቱ ውስጥ እንግዲህ የተሰጠውን ኃላፊነት ምን ያህል በአንድ ዓመት ውስጥ ሊወጣ እንደሚችል ጥርጣሬ ቢኖረኝም ቢያንስ በዚህ አንድ ዓመት ውስጥ ዋናውን ተግባሩን ማከናወን ከጀመረ፣ እስካሁን ዝግጅት ላይ ነው የነበረው ይመስለኛል እስከምገምተው። ዋና ተግባሩን ስራ ላይ ማዋል ከጀመረ ምናልባት ተጨማሪ ጊዜ ሊሰጠው ይችላል ብዬ ነው የማስበው። ስለዚህ በዚህ መድረክ ተጠቅሞ እንግዲህ ዋና ዋናዎቹን የሀገሪቱን የፖለቲካ ስብራቶች መጠገን ላይ መስራት ይቻላል ብዬ ነው የምገምተው።
ምናልባት እንግዲህ ከሀገራዊ ምክክር ኮሚሽኑም እንደተባለውም 2 ዓመቱን ጨርሶ አሁን ላይ ደግሞ ወደ ስራ ለመግባት እንግዲህ የተሳታፊ ልየታውን ከ10 ቀን በኋላ እንደሚጨርስና ወደ አጀንዳ ልየታው እንደሚገባ ነው እንግዲህ ከኮሚሽኑ ያገኙት መረጃ እንደሚያሳይ ከሆነ። ምናልባት ከዚህ የሀገራዊ ምክክር ኮሚሽኑ የሚጠብቁት ተስፋ እንዳለ ሆኖ የሽግግር ፍትሁም አለ ስራ ውስጥ ይገኛል እና የትኛው ቀድሞ ምናልባት ሁለቱ ምን ያህል ድርሻቸውን ተወጥተው ለዚች ሀገር ዘላቂ መፍትሄ ሊያመጡ የሚችሉበት መንገድ ተስፋ እንደ ተስፋ የሚያስቀምጡ ከሆነ የትኛው ነው?
እንግዲህ ዋናው የምክክሩ የሀገራዊ ምክክር ኮሚሽኑ ስራ ነው። ዋናው የሀገራዊ ምክክሩ አንዱ ሊወስን የሚችለው የሽግግር ፍትህ ይኑር ብሎ ከተስማማ ይሄ የሚመካከረው ህዝብ ወደዛ ልንሄድ እንችላለን። እንግዲህ የሽግግር ፍትህ ራሱ ከመቼ ጀምሮ ነው ኢትዮጵያ ውስጥ ፍትህ የሰፈነበት ሁኔታ በታሪክ እስከ መቼ ነው የምንሄደው ወደኋላ? ይሄ ራሱ ውሳኔ ያስፈልገዋል። ከ2020 ነው፣ 22 ነው፣ ከ2018 ነው፣ ከ1991 ነው፣ ከ74 ነው፣ ከመቼ ነው የምንጀምረው? እና ይሄ ራሱ ውሳኔ ይፈልጋል ለማለት ነው። እና ይሄን ደግሞ ልንደርስበት የምንችለው በሀገራዊ ምክክሩ ነው። እና ሀገራችን ውስጥ ፍትህ የተጓደለበት ሀገር ነው። እና ዋናው የሽግግር ፍትህ የሚያስፈልገው ለምንድን ነው? ለብሔራዊ እርቅ ነው፣ ለሀገራዊ እርቅ ነው። ያለፈውን ዘግተን የወደፊቱ ላይ ለማተኮር ነው። ይሄ እስከሆነ ድረስ እስከ መቼ ነው ወደኋላ የምንሄደው? እዛ ላይ ውሳኔ ያስፈልጋል ማለት ነው። ፍትህ ተጓድሎብኛል የሚል የማይል የማህበረሰብ ክፍል የለም ኢትዮጵያ ውስጥ። ግማሹ ከምኒልክ ጀምሮ፣ ግማሹ ከቴዎድሮስ ጀምሮ፣ ግማሹ ከዛም በፊት የሚል አለ። ተጨቆንኩ፣ ተጨፈለቅኩ፣ ማንነቴ ተካደ፣ ቋንቋ የጠፋ፣ የጠፉ ቋንቋዎች አሉ ኢትዮጵያ ውስጥ። እና እነዚህ እንደዚህ ሁሉ ስላሉ እስከ መቼ ነው ወደኋላ የምንሄደው የሚለው ራሱ በሀገራዊ ምክክሩ ላይ ውሳኔ ላይ መደረስ አለበት ማለት ነው። ዋናው እኔ አጀንዳ ልየታ ምን ብዙ እንትን ውስጥ ነው የገቡት። እስቲ ገና ነው እንግዲህ ለይተው ሊነግሩን ነው ማለት ነው አጀንዳዎቹን። ዋናው የኢትዮጵያ አጀንዳቸው ኢትዮጵያ ምን አይነት ሀገር ናት ነው። የብዙሃን ሀገር ናት ወይስ የተወሰነ ሰው ሀገር ነው? አንዱ እንዲህ ከሆነ ደግሞ እንዴት እናዋቅረው? የኢትዮጵያን የመንግስት ስርዓት ሀገረ መንግስቱን እንዴት እናዋቅረው ነው። ፌዴራል ይሁን አህዳዊ ይሁን ምን አይነት ፌዴራል፣ ይሄ ነው ዋናው የታወቁ አጀንዳዎች አሉ። ይሄንን ወረዳ ድረስ መሄድም ባላስፈለገ ነበር ማለት ነው። ምክንያቱም ወረዳዎቹ አይደሉም እየተዋጉ ያሉት። ጥያቄዎችን አንስተው በነፍጥ በጦር ጥያቄዎቹን እያነሱ ያሉት እዛ ታች ያሉት ህዝቦች አይደሉም ማለት ነው። ኤሊቱ ነው። እና በዚህ ደረጃ ያሉት ጥያቄዎች እነዚህ አሁን ያነሳኋቸው ናቸው ለማለት ነው።
እንግዲህ በእኔ በኩል ምናልባት ጥያቄዎችን አገባድጃለሁ። መጨረሻ ላይ ማንሳት የምፈልገው ምናልባት ኢትዮጵያ ውስጥ ያሉት እንደ ሀገር ያለችበት ወቅታዊ ሁኔታ፣ ችግሮቿን ብዙ ግጭቶቹ፣ የኢኮኖሚ ሁኔታ አለ፣ የኑሮ ውድነቱ፣ እነዚህ አጠቃላይ ያሉት ችግሮች በምን መልኩ ነው የሚፈቱት የሚሉት እንደ አጠቃላይ ሀገሪቱ ያለችበት ችግር በምንድን ነው መልኩ ነው የሚፈታው፣ እልባት ሊያገኝ የሚችለው ማንስ በምን መልኩ የድርሻውን ቢወጣ ይቺ ሀገር በኢኮኖሚውም በፖለቲካውም መስመሩን የያዘ አቅጣጫ ላይ ልትራመድ ትችላለች የሚለውን ነገር ያንሱልኝና እናጠቃልል።
አዎ፣ ኢትዮጵያ እንደ ሀገር ብዙ ችግሮችን አሳልፋለች እና ብዙ ተግዳሮቶችንም ተቋቁማ እንደ ሀገርም መቀጠል የቻለችው በህዝቦቿ ብርታት ነው። በተለይ ገበሬው ገበሬው ህዝብ ራሱንም ይችላል፣ ሀገሪቷንም ተሸክሞ ያለው፣ የውጭ ጠላት ሲመጣ የውስጥ ችግርም ሲኖር ህይወቱን የሚገብረው እሱ ነው። የሚከፍለው ዋጋ የሚከፍለው እሱ ነው፣ ድሃው ገበሬ ማለት ነው። እና ዋናው የሀገሪቱ ችግር የወደቀው በሱ ላይ ነው እና እስካሁንም እንደ ሀገር መቀጠል የቻለችው በሱ ብርታት ነው ለማለት ነው። እና ብዙ ችግሮች አሉ። አሁንም በአንድ በኩል በህዝቡ ተስፋ አደርጋለሁ። እኔ ህዝቡ ትንሽ ለየት የሚያደርጓቸው ነገሮች አሉ። ቻይ ህዝብ ነው። ብዙ ነገር ይችላል። ጭቆናንም ምን በጣም ችግር የሚችል ህዝብ እንደ ኢትዮጵያ ያለ አይመስለኝም። እኔ ብዙ ሀገሮች አይቻለሁ፣ ስለ ብዙ ሀገሮችም አጥንቻለሁ። መከራና ችግርን የሚችል ህዝብ ነው እና ለዚህም ነው እስካሁንም ያለ ነው። ግን የማይችልበት ደረጃ ደግሞ ሊደርስ ይችላል። Limit አለው ማንኛውም። አሁን ከነዚህ ውስብስብ ችግሮች ለመውጣት ሁሉም የራሱን ድርሻ መጫወት አለበት እና እኔ አውቅልሃለሁ፣ እኔ በምልህ ሂድ የሚለው እስካሁን አላዋጣንም፣ ወደፊትም አያዋጣንም። ስለዚህ ህዝቡን ማማከር፣ ህዝቡን መጠየቅ፣ ህዝቡ የሚፈልገውን ህዝቡን ማሳተፍ፣ በምክክሩ፣ በፖለቲካ ሂደቱ፣ በአስተዳደሩ ህዝቡን ማሳተፍ አስፈላጊ ነው ብዬ ነው የምገምተው። በሰላሙም ሂደት ህዝቡን ማሳተፍ፣ ቀጥታ ህዝቡን እንዲሳተፍበት ማድረግና ምሁሩ፣ ምሁራኑም ኤሊቱም የራሱን የግል ፍላጎት ትንሽ ተጭኖ ለህዝብ ለአገር ሲል መቻቻልን መልመድ እና ምክክርን እንደ ባህል፣ መግባባትን እንደ እኔ ያልኩት ብቻ መሆን አለበት ከሚል ራሱን ነፃ አውጥቶ መግባባት ላይ አይ ያኛው የሚለውም እሱም ነጥብ አለው፣ እስቲ እንዴት አድርገን እናቻችለው ብሎ ወደ መግባባት የምንደርስበትን ሁኔታ መፍጠር፣ ይህም ባህል ማዳበር አለብን። ይህን ካረግን ብዙዎቹን ችግሮች መቅረፍ እንችላለን። የኢኮኖሚውንም የፖለቲካውንም። ቁልፉ የፖለቲካ ችግሩ መፍታት ነው። ፖለቲካዊ ችግሩ ከተፈታ ሌላውንም ለሌላውም በር ይከፍታል። የኢኮኖሚ እድገታችንም የኢኮኖሚ ስርዓታችንም ህዝቡ የሚፈልገው ፍትሐዊ ኢኮኖሚ ተጠቃሚነት ይፈልጋል። ፍትሐዊ ኢኮኖሚ ተጠቃሚነት ሀገራችን ውስጥ እንዲኖር ምን አይነት ኢኮኖሚ ስርዓት ሊኖረን ይገባል ብሎ እዛም ላይ ደግሞ የራሱን የሆነ የራሱን አስተዋጽኦ ማድረግ ይኖርበታል። ህዝቡም ለዚህ አስተዋጽኦ ሊያደርግ ይችላል። መጠየቅም አለበት። ማማከርም ያስፈልጋል። የተወሰኑ expert ኦች ብቻ ቁጭ ብለው የሚነድፉት ይህንን የምንፈልገውን ፍትሐዊ ተጠቃሚነት ላያመጣልን ይችላል ብዬ ነው የማስበው።
በጣም ጥሩ። እንግዲህ ዶክተር፣ በእኔ በኩል ጥያቄዎችን አብቅቻለሁ። መጨረሻ ላይ ማንሳት የሚፈልጉት ሀሳብ ካለ፣ መልእክቶም ካሉት እድሉን ልስጦት።
ካልኩት ተጨማሪ ሌላ የለኝም።
በጣም አመሰግናለሁ።
ሀራምቤ ሬዲዮ 98.7።
ብሔራዊ እርቅ በሀገራችን ያሉ የፖለቲካ፣ የዘር፣ የሃይማኖት ልዩነቶቻችን ለአንድነታችንና ለአብሮነታችን በረከት የሆኑን ዘንድ በምልአትና በጥልቀት የመፍትሄ ሀሳቦችን የምንቃኝበት መድረክ ነው። ብሔራዊ እርቅ ዝግጅቱ ከሀራምቤ ሬዲዮ 98.7 ዘውትር ማክሰኞ ወደ እናንተ ይደርሳል። ብሔራዊ እርቅ።